ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ግንቦት 26 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በዛሬው ዕለት ህወሓት አደረገው በተባለ ትንኮሳ በዛላምበሳ ላይ የህወሓት ኃይል ከኤርትራ ጦር ጋር ውጊያ ማድረጋቸው ተሰምቷል። የኤርትራ የመረጃ ምንጮች እንደጠቆሙት ከሆነ ህወሓት ይህንን ውጊያ የከፈተው የኤርትራ ኮሪደር ጠባቂውን ኃይል አቅም መፈተሻ እንደሆነ የተጠቆመው። ሆኖም ግን ዛሬም ህወሓት ከኤርትራ ጦር ከባድ ምት ጠብቆታል ነው የተባለው። የኤርትራ መንግስትም ህወሓት እያለ በቀጠናው ላይ ሰላም ከቶም አይኖርም ሲል እስከ ወዲያኛው አሸባሪውን ቡድን ማሰናበት እንደሚገባም ከወደ አስመራ ነው የተሰማው። የትግራይ ሆስፒታሎችን በቁስለኛ መጨናነቃቸውን እንደቀጠለም ነው የተጠቆመው። የአውደ ውጊያውን መረጃ በዜናችን በስፋት ይዘነዋል፣ ሰሙታላችሁ። በሌላ ዜና ዛሬ የኢትዮጵያ መከላከያ ሰራዊት ጥብቅ መረጃ ደርሶታል። የኢትዮጵያ መከላከያ ሰራዊት አሸባሪ ህወሓት ከግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ላይ አውዳሚ ያሉትን ጦርነት ሊጀምሩ መሆኑን መረጃው ደርሶታል። ህወሓት ወልቃይት ኮሪደርን ሲፈልግ፣ የሱዳኑ ቡድን ደግሞ አልፋሽጋን ይበልጥ ማስጠበቅ ሲሆን፣ ግብጽ ደግሞ ህዳሴው ግድብ ላይ አነጣጥረዋል ነው ያሉትም ይህንን መረጃ ለመንግስት ሚዲያ ያቀረቡት ሰውም አሸባሪ ህወሓት በተለይ የወልቃይትን ኮሪደር ለማስከፈት በሚል በግብጽ ከሚደገፉ የሱዳን ጀነራሎች ጋር በመሆን በሁለት አቅጣጫ በተመሳሳይ ጊዜ ከባድ ማጥቃትን በመጪው ክረምት ለመፈጸም መዘጋጀታቸውን ጨምረው ለኢትዮጵያ መንግስት መረጃውን ያሾለኩት ሰው ለህዳሴው ግድብም ያቀዱትን ሳያስቀሩ ነው መረጃውን ያጋለጡትም። ምን ታቀደ? የኢትዮጵያ መከላከያ ሰራዊትስ ምን አቅዶላቸዋል? የሚለውን ጨምሮ ዜናችን በዝርዝር ይዞታል። የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነት መነሳታቸው በድንገት ዛሬ ከቀትር በኋላ ተሰምቷል። እርሳቸውን የተኩት ደግሞ አቶ ሬድዋን ሁሴን መሆናቸውን የተገለጸው። ሹምሽሩ ላይ ታዲያ ሌሎች ከፍተኛ ባለስልጣናት ድንገት ተፈንቅለዋል ነው የተባለው። የደህንነት አማካሪው አቶ ገዱ አንዳርጋቸው ለምን ማስነሳት ተፈለገ? አሁንስ የተመደቡ የሚለውን ጨምሮ ዜናችን ምላሹን ይዞታል። ከዚሁ ከ4 ኪሎ ዜናችን ሳንወጣ የሚኒስቴሮች ምክር ቤት በዛሬው ዕለት የ2015 በጀትን 786.61 ቢሊዮን ብር እንዲሆን ወስኗል ነው የተባለው። 16% ጭማሪ ያሳየው ቢሊዮን ብርም ተራ ሆነች የተባለበትን ጉዳይ በዜናችን አካተን ይዘነዋል። በውጭ መረጃችን ድፍን 100 ቀኑን የሞላው የሩሲያው ጦርነት ላይ የዩክሬኑ መሪ ዘለንስኪ ለመጀመሪያ ጊዜ በርካታ ምዕራቢያን ሚዲያዎች የፈሩትን ሀቅ ተንፍሰውታል። ዘለንስኪ እንዳሉት ከሆነ የሩሲያ ጦር 20% የሚሆነውን የዩክሬን ሰፊ ግዛት በእጁ አስገብቷል ሲሉ ነው ያሳወቁትም። ሩሲያ ያዘቻቸው የተባሉ ግዛቶች ግን የወርቅ ማብላያን ጨምሮ ግዙፍ ወደብና የኒውክሌር ጦርነት የማይበግረው የተባለ ፋብሪካን የሚያካተተ መሆኑ ደግሞ ለአሜሪካና አውሮፓ ዓለም ጭንቀታቸውን ከፍ አድርጎታል ነው የተባለው። ይህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት አደረገው በተባለ ትንኮሳ በዛላምበሳ ላይ የህወሓት ኃይል ከኤርትራ ጦር ጋር ውጊያ ማድረጋቸው ተሰምቷል። በቀናት ልዩነት ውስጥ ወደ ኤርትራ ተደጋጋሚ ጥቃትን እየፈጸመ መሆኑ የተነገረው ህወሓትም በዛሬው ዕለት በዛላምበሳ ላይ ተመሳሳይ ማጥቃት ሙከራን አድርጎ በኤርትራ ጦር ተመቶ መመለሱን ከአካባቢው የተገኘ መረጃ ጠቁሟል። ከዚህ ቀደምም በባድመ፣ ራማና ሽራሮን ጨምሮ በሌሎች ቦታዎች ላይ ጥቃቱን የሰነዘረው የህወሓት ኃይል በራማና ሽራሮ በተለየ መልኩ ከባድ የመልሶ ማጥቃት ደርሶበት በትግራይ የሚገኙ ትላልቅ የህዝብ ሆስፒታሎችን የሚያጥለቀለቁ የቁስለኛና ሞት ብሎም ከፍተኛ የሚባል የመሳሪያ ውድመትን ማስተናገዱን የተገለጸው። ከቀናቶች በፊትም ጥቃት እንደፈጸመበት በተነገረ በዛላምበሳ ላይ ዛሬም ተመሳሳይ ሙከራን አድርጎ የትግራይ ወጣቶችን ማስፈጀቱን እንደቀጠለ የኤርትራ የመረጃ ምንጭ ጠቁሟል። ህወሓት ተደጋጋሚ ጥቃቶችን የሚያደርገው በተለይ የዛሬውን ጨምሮ የኤርትራን ጦር ገፍቶ አስመራ ለመግባት አይደለም። ይህ እንደማይሆን አመራሮቹ ጠንቅቀው ያውቃሉ ያለው የኤርትራ የመረጃ ምንጮ፣ ይልቁንም ህወሓት የፈለገው የኤርትራን መውጫ ኮሪደር የሚጠብቀውን ጦር አቅሙን ለመፈተን ያለመ ነው ተብሏል። በተለየ መልኩ የዛሬው ጥቃት በተለይም የሽብር ቡድኑ መጪውን የክረምት ወራት ተከትሎ የሱዳን ኮሪደርን አስከፍቶ በሱዳን በረሃ ላይ ስልጠና ሲሰጣቸው የነበሩ የጥፋት አባላቱን አስገብቶ በአማራው ህዝብ ላይ ዳግም ወረራ ለመፈጸም የሚያስችለው እቅድ ሙከራ ለማድረግ ነው ተብሏል። በመረጃው መሰረትም ወያኔ ካልጠፋ ጥፋት አይጠፋም ያለው የኤርትራ መንግስትም ወያኔ ካለ ሽብርተኝነት አለ፣ ወያኔ ያለ ቀጠና የመረጋጋት አይኖርም፣ ወያኔን ማጥፋት የምስራቅ አፍሪካን ቀጠና ሰላም ማረጋገጥ ነው ብሏል። ለቀጠናው ሰላም መረጋጋትም በወያኔ ላይ የማያዳግም እርምጃ ለመውሰድም የኤርትራ መከላከያ ኃይል ወደፊት እንጂ ወደኋላ እንደማይል የኤርትራ መንግስት መግለጹን የተዘገበው። ፕሬዝዳንት ኢሳያስ አፈወርቂ የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎችም ከበቂ በላይ ምላሽ መስጠት የሚያስችል አስተማማኝ የጦር ኃይልና ሕዝብ አላት ሲሉ ከሰንዓ ጋዜጣ ጋር በነበራቸው ቆይታ ኢሳያስ አፈወርቂ መናገራቸው ይታወሳል። የኢትዮጵያ መከላከያ ሰራዊት አሸባሪው ህወሓት ከግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ላይ አውዳሚ ጦርነት ሊጀምሩ መሆኑን መረጃ ደረሰው። አሸባሪው ህወሓት ከአንዳንድ የግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ጦርነት ለመጀመር እየሰራ መሆኑን አንድ የቀድሞ የአውሮፓ ዲፕሎማት በዛሬው ዕለት ለኢትዮጵያ ዜና አገልግሎት አጋልጠዋል። መከላከያ ሰራዊት በህወሓት የሚጋለበው የኢትዮጵያ ጠላቶችን ለመመከት የአየር ኃይሉን ጨምሮ የምድር ኃይሉን ለማያዳግም ቅጣት ዝግጁ መሆኑን ከጠቅላይ ሚኒስትሩ ጀምሮ እስከ ጦር ኃይሎች ከፍተኛ አዛዦች ሲያስጠነቅቁ መቆየታቸው ይታወሳል። ከሰሞኑም ሶስት ተቃዋሚ የፖለቲካ ፓርቲዎችም ጭምር ህወሓት ለሰላም የተዘረጋውን እጅ አልቀበልም ካለ የመጨረሻ መቀበሪያውን ድምሰሳ ለማድረግም የሀገር መከላከያ ሰራዊትን ጨምሮ የጸጥታ ኃይሎች ዝግጅታቸውን ማፍጠን እንዳለባቸው በግልጽ በመግለጫቸው ላይ መጠየቃቸው ይታወሳል። አሁን ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የቀድሞ የአውሮፓ ህብረት ዲፕሎማት ለሀገር መከላከያ ሰራዊትም ጠቃሚ መረጃ እንደሰጡ ነው ብዙዎችም የገለጹትም። አሸባሪው ህወሓት እንደ አዲስ ባቀደው በዚህ ጦርነት ላይ በተለይ የወልቃይት ኮሪደርን ለማስከፈት ከአንዳንድ የሱዳን ጀነራሎች ጋር በመተባበር በሁለት አቅጣጫ ውጊያን ለመክፈት እንዳቀዱ ምን ያሳወቁትም። ለዚህ ሁላ እገዛ ደግሞ ግብጽ ዋነኛ እጅ መሆኗን የተገለጸው። አሸባሪው ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እወርዳለሁ በሚል እሳቤ በአማራና አፋር ክልሎች ላይ ወረራ በማካሄድ ከፍተኛ ውድመት መፈጸሙ ይታወሳል። የመከላከያ ሰራዊትም ከሌሎች የክልል ጸጥታ ኃይሎች ጋር በጥምር በፈጸሙት አኩሪ ተጋድሎ ላይ የቡድኑን ውጥን ቢከሽፍም አሁንም ካለፈው ስህተቱ ባለመማር ለዳግም ወረራ እየተዘጋጀ መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። የሽብር ቡድኑ እኩይ ዓላማውን ለማስፈጸምም የኢትዮጵያን ሕልውና ከማይፈልጉ ጠላቶች ጋር በመስራት ላይ እንደሚገኝም ነው የተገለጸው። የኢትዮጵያን ጉዳይ በቅርበት የሚከታተሉና በኢትዮጵያ በፊንላንድ አምባሳደር የነበሩት ሲሞ ለኢትዮጵያ ዜና አገልግሎት እንደተናገሩት ከሆነ በከፍተኛ ተስፋ የመቁረጥ ስሜት ላይ የሚገኘው ህወሓት ሌላ ደም አፋሳሽ ጦርነት ለመክፈት ከግብጽና ሱዳን ድጋፍ እየፈለገ ይገኛል ብለዋል። በዚህም በተለይ አንዳንድ የካይሮና ካርቱም ጀነራሎች ከአሸባሪው ህወሓት ጋር በመሆን ኢትዮጵያን ለማዳከም እየሰሩ መሆኑን የጠቆሙትም አሁን ላይ በርካታ የውጭ ሀገር ጋዜጠኞች፣ ታዛቢዎችና የኢትዮጵያ መንግስት አሸባሪ ቡድኑ በርካታ ቁጥር ያላቸው ታጣቂዎችን በአፋርና አማራ ክልል አዋሳኝ አካባቢዎች ላይ እያሰፈረ መሆኑን ነው እየገለጹ የሚገኙትም። እንደ እርሳቸው ገለጻ ከሆነ የሽብር ቡድኑ ለሌላ አውዳሚ ጦርነት የተዘጋጀ መሆኑን የሚያመላክቱ በርካታ አስረጂዎች አሉ ይላሉ። የሽብር ቡድኑ በስፋት ታጣቂዎችን ከመመልመል ባሻገር ከአንዳንድ የግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ውስጥ አለመረጋጋት ለመፍጠር እየሰራ ነው ያሉትም። ታላቁን የኢትዮጵያ ህዳሴ ግድብ በተቀመጠለት እቅድ እየተከናወነ መሆኑ ደግሞ መጪው የኢትዮጵያ ጠላቶች ከሽብር ቡድኑ ጋር በቅንጅት እንዲሰሩ አድርጓቸዋል ያሉትም ዲፕሎማቱ ምንም እንኳን ግድቡ አሁን ላይ ኃይል መስጠት ቢጀምርም ግብጽና ሱዳን ከአንዳንድ ምዕራቢያን የሚያገኙትን ድጋፍ በመጠቀም በግድቡና በአፍሪካ ቀንድ ቀጠና ላይ ያላቸውን ዓላማ ለማስፈጸም እየሰሩ መሆኑን ነው የጠቆሙትም። እንደ እርሳቸው ገለጻ ከሆነ የወልቃይት ጠገዴ ኮሪደር አሸባሪው ህወሓት ከግብጽና ሱዳን ድጋፍ ለማግኘት እጅጉን የሚፈልገው ስትራቴጂካዊ አካባቢ ነው ብለዋል። በመሆኑም ኢትዮጵያውያን ይህንን በመገንዘብ ነቅተው ሊቆሙ እንደሚገባ ምን የተናገሩትም። አሸባሪ ቡድን ለሰብአዊ ድጋፍ ተብሎ ወደ ትግራይ ክልል የገቡ ተሽከርካሪዎችና ሌሎች ቁሳቁሶችን ለጦርነት እንደሚጠቀም ምን ያነሱትም። አሸባሪ ቡድን የኢትዮጵያ ህልውናን የማይፈልጉ ጠላቶችን ተላላኪ መሆኑን በተግባር እያሳየ እንደሚገኝም አንስተው ነገር ግን ኢትዮጵያ የትኛውንም ሴራ የመመከት አቅም እንዳላት ያላቸውን እምነት ገልጸዋል። ኢትዮጵያ ለምዕራቢያን ስትራቴጂካዊ ጠቀሜታ ያላት አገር መሆኗን የሚናገሩት ዲፕሎማቱ ከዚህ አኳያ ምዕራባውያን ሀገራት በኢትዮጵያ ያለውን ትክክለኛ ሁኔታ በመገንዘብ ሊደግፏት ይገባል ሲሉም ቃላቸውን ሰጥተዋል። የዘገበው የኢትዮጵያ ዜና አገልግሎት ነው። የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው መነሳታቸውን የጠቅላይ ሚኒስትር ጽሕፈት ቤት በዛሬው ዕለት አስታውቋል። የቀድሞ የአማራ ክልል ርዕሰ መስተዳደር በኃላፊነት ወደ አዲስ አበባ ከመጡ በኋላ በመጀመሪያው የውጭ ጉዳይ ሚኒስትር በኋላ ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ቆይተዋል። በተሾሙበት ጥቅምት 25 ቀን 2013 ዓ.ም ጀምሮ ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ ቆይተዋል። ሆኖም አቶ ገዱ አንዳርጋቸው ከብሔራዊ ደህንነት አማካሪነታቸው መነሳታቸውን የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ዛሬ አርብ ግንቦት 27 ቀን 2014 ዓ.ም ባወጣው መግለጫው ላይ አስታውቋል። ጽሕፈት ቤቱ በመግለጫውም አምባሳደር ሬድዋን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውን አስታውቀዋል። ከ2010 ለውጡ ወዲህ በኤርትራ የመጀመሪያው የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሬድዋን የውጭ ጉዳይ ሚኒስትር ዴኤታ በመሆንም ሲያገለግሉ ነበር። የቀድሞ የብሔራዊ ደህንነት አማካሪው አቶ ገዱ አንዳርጋቸው በአምባሳደር ሬድዋን ሁሴን መተካታቸውን ያሳወቀው ጽሕፈት ቤቱ የተሰጣቸው ሌላ ሹመት ወይንም የተመደቡበት ሌላ ኃላፊነት እንዳለ የገለጸው ነገር የለም። እስካሁን ድረስ ባለው መረጃ አቶ ገዱ አንዳርጋቸው የተንሳፈፈ ቦታ ላይ እንዳሉ ነው የሚያመላክተው። የመሪው ብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባላት የነበሩት አቶ ገዱ ፓርቲው በቅርቡ ባካሄደው ጠቅላላ ጉባኤ ሳይመረጡ መቅረታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከብሔራዊ ደህንነት አማካሪ ኃላፊነት በተጨማሪ ሌሎች ኃላፊነቶችንም ሰጥተዋል፣ ሹምሽርም ተደርጓል። በዚህም መሰረት አቶ ካሊድ አብዱራሂማን በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክት ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ እንዲሁም አቶ ዮናስ ወርቆ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር ተደርገው ተሾመዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪም ወይዘሮ መሰረት ዳምጤን የፌዴራል ዋና ኦዲተር፣ አቶ አበራ ታደሰን ደግሞ ምክትል ዋና ኦዲተር አድርገው መሾማቸውን የሕዝብ ተወካዮች ምክር ቤት እንዲያጸድቅላቸው ጠይቀዋልም። በፌዴራል ዋና ዳይሬክተር ገመቺስ ዱቢሳ ለበርካታ ዓመታት ማገልገላቸው የሚታወቅ ሲሆን እርሳቸውም በየትኛው የስራ ኃላፊነት ላይ እንደተመደቡ የተገለጸ ነገር የለም። የሚኒስቴሮች ምክር ቤት የ2015 በጀት ዓመትን 786.61 ቢሊዮን ብር እንዲሆን ወሰነ። የሚኒስቴሮች ምክር ቤት በዘጠነኛ መደበኛ ስብሰባው የ2015 በጀት በብር 786.61 ቢሊዮን ብር እንዲሆን ውሳኔውን አሳልፏል። የሚኒስቴሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባው ነው የፌዴራል መንግስት በጀት ላይ ውሳኔ የተላለፈው። የፌዴራል መንግስት የ2015 በጀት ዓመትን የበጀት ዝግጅቱን በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግም እንዲሁም የ2015 ከ2019 የመካከለኛው ዘመን የማክሮ ኢኮኖሚና ፊስካል ማዕቀፉን መሰረት በማድረግም ተዘጋጅቶ የቀረበ ነው ተብሏል። በዚህም መሰረት ምክር ቤቱ በቀረበለት የፌዴራሉ መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማዕከል ይጸድቅ ዘንድም ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ወደ ውጭ መረጃችን ስናልፍ 20% የዩክሬን መሬት በሩሲያ ጦር መያዙን የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ተናገሩ። 20% የዩክሬን መሬት በሩሲያ ጦር ቁጥጥር ስር መዋሉን ፕሬዝዳንት ቮልዲሚር ዘለንስኪ ተናግረዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመሩ 3 ወራትን ያለፈ ሲሆን እስካሁንም ከ6 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወጥተዋል ነው የተባለው። ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያን ለመመከት ከተለያዩ ሀገራት ጋር ድጋፎችን ለማግኘት በጥረት ላይ ሲሆኑ በዛሬው ዕለትም ከሉክዘምበርግ ፓርላማ ጋር በበይነ መረብ ንግግር አድርገዋል ነው የተባለው። ፕሬዝደንቱ በዚህ ጊዜ እንዳሉት ከሆነ 20% የሚሆን የዩክሬን ግዛት በሩሲያ ጦር ቁጥጥር ስር እንደወደቀ ነው የተናገሩትም። የሀገራቸው ወታደሮች በ1000 ኪሎ ሜትሮች ርቀት ውስጥም ከሩሲያ ጦር ጋር ለሀገራቸው የተዋደቁ እንደሆነም ነው ዘለንስኪ በንግግራቸው ላይ ሲገልጹ የተደመጡት። ዩክሬን በየቀኑ ከ60 እስከ 100 የሚደርሱ ወታደሮቿን እያጣች መሆኑን ፕሬዝደንቱ መናገራቸው ይታወሳል። ጦርነቱ ከተጀመረ አንስቶ እስካሁን የሞቱትን ዩክሬናውያን አጠቃላይ ቁጥር ከመናገር ግን ዩክሬን ተቆጥባለች ነው የተባለው። በምስራቅ ዩክሬን ያለው ሁኔታ በጣም አደገኛ ነው ሲሉ የገለጹት ፕሬዝደንቱ በየቀኑ ቁጥራቸው 500 የሚደርሱ ሰዎች ደግሞ እየቆሰሉ መሆኑንም ነው ያስታወቁትም። ኒውስ ማስ ከተባለ የመገናኛ ብዙሃን ጋር በኪየቭ ባደረጉት ቃለ ምልልስም በዩክሬን ያለው አጠቃላይ ሁኔታ በተለይም በምስራቅ ዩክሬን የሚገኙት ሴቪየርዶኔስክ እና ሌይቻኒስክ ከተሞች ያለው ሁኔታ በጣም አስቸጋሪ ነው ብለዋል። የሩሲያ ጦርም በአሁኑ ወቅት ላይ በርካታ ቦታዎች ላይ ሪፐብሊኮችን እየመሰረተ እንደሆነ የሚነገረው። ይህ ብቻ አይደለም፣ ሩሲያ የትምህርት ስርዓቱንም ወደ ራሷ እያዞረች እንደሆነ የተነገረ ያለው። ይህ በእንዲህ ሳለ ለአፍሪካ ጉዳይ ሊያነጋግሩ የአፍሪካ ህብረት ኮሚሽን ሁለት ከፍተኛ ባለስልጣኖች ከሩሲያው ፕሬዝዳንት ቮሎዲሚር ዘለንስኪ ጋር በዛሬው ዕለት ተወያይተዋል። ሩሲያም ከወትሮ በተለየ ሁኔታ ከአፍሪካ ጋር ያላትን ግንኙነት ማጠናከር እንደምትፈልግና የተፈጠረውን የምግብ መንገጫገጭም ለመሸፈን የራሷን ሁሉ እንደምታበረክት ነው የተናገረችው። እንደሚታወሰው ሩሲያ የጥቁር ባህር የወደብ መመላለሻን ከዘጋች አንስቶ በመላው ዓለም የምግብ ዋጋ ንረት ተከስቷል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።